ጤና ይስጥልን፣ እንደምናላችሁ የእንደኛ ቤተሰቦች። በዛሬው የጋራ ቆይታችን የኢሬቻ በዓል አከባበርን አስመልክቶ የታሪክ ተመራማሪና አክቲቪስት አቻምየለህ ታምሩ ኢሬቻ የኦሮሞ ማህበረሰብ አይደለም ሲል ዘለግ ባለ ጽሑፉ ሞግቷል። ይህንን ሙሉ መረጃ እንነግራችኋለን። አብይ አህመድና የዘረጋው የአፓርታይድ አገዛዝ ባላደራዎች ባለፉት 3 ዓመታት ውስጥ ጥንታዊቷን በረራን ዘመናዊቷን አዲስ አበባን አፍርሰው በኦነጋውያን የደነዘዘ አእምሮ ውስጥ በተፈጠረችው ፊንፊኔ ለመተካት ያላፈረሱት የቆየ አሻራና የከተማይቱን ጥንታዊነት የሚመሰክር ምልክት የለም። የከተማ አስተዳደሩን የፖሊስ ሰራዊት ኦሮሚያ ከሚባለው ክልል በመለመሏቸው ለከተማው ከባህር የወጣ አሳ በሆኑ የፖሊስ ዩኒፎርም የለበሱ ቄሮዎች ተተክቷል። ደብረ ዘይት በሚገኘው ሆራ ሐይቅ ከመስቀል በኋላ ይከበር የነበረውን ኢሬቻን ሸገርን ለማስዋብ በሚል አብይ አህመድ ግለሰቦቹ ማለታችን አብዛኞቹ አማሮች ናቸው፣ 5 ሚሊዮን ብር እንዲያዋጡ አድርጎ ባስቋረው ሰው ሰራሽ ሐይቅ አዲስ አበባ ውስጥ እንዲከበር አድርገዋል። ሽመልስ አብዲሳ በሸራተን አዲስ ኢሬቻን አስመልክቶ በኦሮሚፋ ባደረጉት ዲስኩር ኢሬቻ ወደ አዲስ አበባ ወደ ጥንቱ እሴት ተመልሶ እንዲከበር ውሳኔ የተላለፈው በጠቅላይ ሚኒስትራችን በዶክተር አብይ አህመድ ነው ሲል ነግሮናል። ይህንን የሽመልስ አብዲሳን ምስክርነት ይዘን የአብይ አህመድን ሸገርን ማስዋብ ፕሮጀክት ስንመረምር በዚህ ፕሮጀክት ስም በተሰበሰበው የህዝብ ገንዘብ አዲስ አበባ መሃል የተቋረው የኢሬቻ ማክበሪያ ሰው ሰራሽ ሐይቅ ለምን ዓላማ እንደታሰበ ግልጽ ይሆንልናል። በመሰረቱ ኢሬቻ የኦሮሞ ገዢ መደብ በየ8 ዓመቱ ሲያደርግ የኖረውን ወረራ ገና ሳያካሂድ፣ ኦሮሞ የእርሻ ስራና ሰብል ማምረት ሳይጀምርና ኦሮሞ ዛሬ ኦሮሚያ የሚባለውን ምድር ሳይረግጥ መስከረም በገባ መስቀል በተከበረ በሳምንቱ ሲከበር የኖረ የአራሾች ክብረ በዓል ነው። ኢሬቻ በሸዋ ውስጥ በብዛት ይከበር የነበረው ደብረ ዘይት የአቡነ ገብረ መንፈስ ቅዱስ የጸበል ስፍራ በነበረው ዛሬ ሆራ ሐይቅ እየተባለ በሚጠራው ቦታ ነው። ኢሬቻ የኦሮሞ ባህል አለመሆኑ በተጨማሪ ለማወቅ የቃሉን ፍቺ ማየትም ይቻላል። ኢሬቻ የሚለው ቃል የአማርኛ ቃል እንጂ የኦሮምኛ ቃል አይደለም። ኢሬቻ ኦሮምኛ ነው የሚል ቢኖር የቃሉን የኦሮምኛ ግንድና ቃሉ በኦሮምኛ እንዴት እንደሚረባ ማስረዳት ይጠበቅበታል። የግዕዙ ሊቅ አለቃ ደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት በሚል ባሰናዱት መዝገበ ቃላት ውስጥ እንደጻፉት ኢሬቻ ዋናው ሰብል ደርቆ ከመታጨዱና በአውድማ ተወቅቶ ወደ ጎተራ ከመግባቱ በፊት ቀድሞ የደረሰው ተቆርጦ በበትር በመውቃት ወይም በእጅ ታሽቶ የሚቀመሰው እህል ይሉታል። ሌላው የግዕዝ ሊቅ ከሳቴ ብርሃን ተሰማም በ1951 ዓ.ም. ባሳተሙት የአማርኛ መዝገበ ቃላት መጽሐፍታቸው ላይ የአማርኛ ቃል ስለሆነው ኢሬቻ የሚነግሩን ትርጉም ተመሳሳይ ነው። በመሆኑም የኢሬቻ በዓልንም የሚያከብረው አራሹ ገበሬ ክረምቱን በሰላም እንዲያልፍ፣ ያዘመረው እህል ለፍሬ እንዲበቃና እሸት እንዲቀምስ ያስቻለውን ፈጣሪውን ለማክበር ነው። በመሆኑም የእሬቻ በዓል እህል የሚያበቅል አራሽ ገበሬ የሚያከብረው ዓመታዊ ዝክር ነው። የኦሮሞ ብሔርተኞቹ እነ ፕሮፌሰር መሐመድ ሐሰን፣ እነ ዶክተር ነጋሶ ጊዳዳ፣ እነ አቶ ቡልቻ ደመቅሳ፣ አቶ ይልማ ደረሳ፣ ፕሮፌሰር ተስማትአ ወዘተ እንደነገሩን ደግሞ ኦሮሞ ከብት በማርባት የሚተዳደር የነበረ ሲሆን የእርሻ ስራ የጀመረው ደግሞ ዛሬ በሰፈረበት አካባቢ ካገኛቸው የኢትዮጵያ ነገዶች ተምሮ መሆኑን ነግረውናል። ዘመኑም ከ17ኛውና ከ18ኛው መቶ ክፍለ ዘመን ወዲህ ነው። ይህ ማለት የተሰማራበት የሥራ መስክ ከብት ማርባት፣ እምነቱ ደግሞ ዋቄፈና ነው የተባለው። ኦሮሞ የሚያበቅለው እህል የሚሸትበትን ወቅት ጠብቆ ሃይማኖቱ አይደለም የተባለውን መስቀልን አሳልፎ መስቀል በሆነ በሳምንቱ እህል እንዲያበቅል እሸት እንዲቀምስ ለሚያስችል ፈጣሪ ምስጋና ሊያቀርብ ይችላል ካልተባለ በስተቀር ከብት አርቢ የነበረው ኦሮሞ እሬቻን ማክበር የጀመረው ሸዋን ሲወር ያገኛቸው አራሽ እና እህል አብቃይ የአማራ ገበሬዎች ያመረቱት ሰብል ለፍሬ እንዲበቃና እሬቻ ወይም እሸት እንዲቀምሱ ላስቻላቸው ፈጣሪያቸው ያቀርቡት የነበረውን የምስጋና ባህል በመውረስ ነው። ስለዚህ እሬቻ ከብት አርቢ የነበረው ኦሮሞ ከነቃሉ ከሰብል አምራች የአማራ አርሶ አደሮች የወረሰው የምስጋና በዓል ቃሉም አማርኛ ሲሆን ኦሮሞ አካባቢውን ከመውረሩ በፊት ጀምሮ ይከበር የነበረው ደብረ ዘይት በሚገኘው ሆራ ሐይቅ እየተባለ በሚጠራው የአቡነ ገብረ መንፈስ ቅዱስ የጸበል ቦታ እንጂ አዲስ አበባ ውስጥ አልነበረም። ይህ እውነት ቢሆንም ቅሉ የኦነጋውያን ኦሮሙማ ማዕከሉ ወረራና ቅሚያ ስለሆነ አዲስ አበባን ዳግማዊ ምኒልክ የጥንቱ በረራ ፍራሽ አድሰው እንደገና ከማቆማቸው በፊት የነበሩት ኦሮሞዎች እሬቻም ከነቃሉ የኦሮሞ አይደለም፣ አዲስ አበባ ውስጥም ተከብሮ አያውቅም የሚለው የታሪክ እውነት ደንታ አይሰጣቸውም። ኦነጋውያን እንኳን በአዲስ አበባና ዙሪያ በመላው አገሪቱ የሚገኘው ኦሮምኛ ተናጋሪ ቀርቶ ከቦረና ውጭ ያለው ኦሮምኛ ተናጋሪ በወረራ አባ ገዳዎች መሬቱን የተቀማም፣ ማንነቱን በኃይል የቀየረና ኦሮምኛ ቋንቋ በግዳጅ እንዲናገር የተደረገ እንጂ ኦሮሞ አለመሆኑን ኦሮሞ ብሔርተኞቹ እነ ዶክተር ነጋሶ ጊዳዳ፣ ፕሮፌሰር መሐመድ ሐሰን እንዲሁም ሌሎች ያጠኑትን ታሪክ ለመቀበል ዝግጁ ያልሆኑ ህመምተኞች ናቸው። በየትኛውም የኢትዮጵያ ክፍል ትክክለኛ ኦሮሞዎቹ ወራሪዎቹ አባገዳዎቹና የእነሱ ዘመዶች ብቻ ናቸው። ከእነሱ ውጭ ያለው ነባሩ ሕዝብ ተገዶ ኦሮምኛ እንዲናገር ተደረገ እንጂ ኦሮምኛ ስለተናገረ ኦሮሞ አይደለም ይላል ጸሐፊው። ኦሮምኛ የሚናገረው ሁሉ ኦሮሞ እንዳልሆነ እውነተኞቹ ኦሮሞዎች ራሳቸው ምስክሮች ናቸው። በእውነተኞቹ ኦሮሞዎች ትውፊት ውስጥ ዘጠኙ ኦሮሞ ነው፣ ዘጠናው ገርባ ነው ማለት ነው። ገርባ ኦሮሞ ሲስፋፋ ያስገበራቸውንና ባሪያ ያደረጋቸውን ነገሮች የሚጠራበት ስያሜ ነው። በኦሮሞ በራሱ ትውፊት መሰረት ዛሬ ኦሮሚያ በሚባለው ክልል ውስጥ ከሚኖረው ኦሮምኛ ተናጋሪ ሕዝብ መካከል ትክክለኛው ኦሮሞ ከ10ሩ አንዱ ብቻ ነው ማለት ነው። ከ10ሩ ዘጠኙ ገርባ ወይም በአባ ገዳዎች በወረራ የተያዘና በኃይል ኦሮሞ የተደረገ ሕዝብ ነው። ይህንን እውነት ከኦሮሞዎች ትውፊት በተጨማሪ ዛሬ በቀላሉ ማረጋገጥ ይቻላል። የሰላሌና አምቦ ሕዝብ የዲኤንኤ ውጤት እንደሚያሳየው ዝምድናው ከምንጃር ወይም ጅሩ ሕዝብ ጋር እንጂ ከቦረና እውነተኛው ኦሮሞዎች ጋር አይደለም። ከዚህ በተጨማሪ ፖል ሶሊሌት የተባለው የፈረንሳይ ጎብኚ እንደ አውሮፓውያን አቆጣጠር በ1884 ዓ.ም. ሸዋን ጎብኝቶ በጻፈው የጉዞ ማስታወሻው በሰላሌና ጃርሶ ውስጥ ኦሮሞ ገርባ ያደረጋቸው የአካባቢው ቀደምት ባለይዞታዎች አማሮች እንደሆኑ ጽፏል። የአርሲ ሕዝብ ዝምድናው ከሀዲያ ጋር እንጂ ከቦረና ጋር አይደለም። ጀርመናዊ የታሪክ ምሁር በርካምበር እንዳጠናው ከአርሲ ሕዝብ 2/3ኛው ሀዲያ ነው። የጅማ ሕዝብ ከየምና ከከፋ ሕዝብ እንጂ ከኦሮሞ ጋር ምንም ዝምድና የለውም። አባ ጅፋር ራሱ አረብ እንጂ ኦሮሞ አይደለም። ወለጋም እውነተኛ ኦሮሞዎች ከ110 አይሞሉም። እውነተኛ ኦሮሞዎቹ ለባሪያ ፍንገላ ውሃና ሳር ፍለጋ መጥተው ሌላውን ገርባ አድርገው የቀሩት አባገዳዎችና ልጆቻቸው ብቻ ናቸው። የትኛውም ብሔርተኛ ቢሆን አገር ማፍረስ እንጂ አገር ማስተዳደር አይቻለውም። በየትኛውም ዓለም ብሔርተኛ ሆኖ በመንግስትነት ተሰይሞ ሀገር ሲያፈርስ እንጂ አገር ሲያረጋጋና ሲያስተዳድር ታይቶም ተሰምቶም አይታወቅም። በኢትዮጵያም ሆነ በዓለም ታሪክ በብሔርተኝነት እሳቤ በመንግስትነት ተሰይሞ አገር የማስተዳደር እርሾና የሥነ መንግስት እሳቤ ያለው አገዛዝ የለም። የኦሮሞ ብሔርተኞችም ዓላማቸው ወንድምን በወንድም ላይ፣ እህትን በእህት ላይ በማስነሳት የኦሮሞ ኢምፓየር ቅዠታቸውን ማሳካት እንጂ ኢትዮጵያ የምትባል አገርን የማስተዳደር ፍላጎት፣ እርሾና የሥነ መንግስት እሳቤ የላቸውም። ከነገዳቸው ውጭ ያለውን የተቀረውን ኢትዮጵያን አንድ አድርገው ይዞ ለመቆየት የሚያስችል ባህላዊም ሆነ ስነ ልቦናዊ እሴት እንዲሁም የሥነ መንግስት አስተሳሰብ የሌለውን ዘረፋን፣ ወረራንና መውረስን ፖለቲካቸው ያደረጉ ያበዱ ብሔርተኞች መንግስት ይሆኑናል ብሎ ማሰብ ውሻ ነከሰኝ ብሎ ለጅብ አቤት እንደማለት አይነት የዋህነትም ነው። ብሔርተኛ ሁሉ አገር ማፍረስ እንጂ አገር ማስተዳደር እንደማይችል ያለፉት 44 ዓመታት የኢትዮጵያ የቁልቁለት መንገድ ምስክሮች ናቸው። ልክ በቅሎ እንደማትወልድ ሁሉ የነገዱ ሳይሆን የኢትዮጵያ ስነ መንግስት እሳቤ የሌለው ከነገዱ ውጭ ያለውን የተቀረውን ኢትዮጵያን አንድ አድርጎ ይዞ ለመቆየት የሚያስችል ባህላዊም ሆነ ስነ ልቦናዊ እሴት ያልያዘ ማናቸውም አይነት የሁሉም መንግስት የመሆን ችሎታ የለውም። ያለው ችሎታ ቢኖር እንደ ወያኔና ኦነግ የሌላውን መዝረፍ፣ መቀማት፣ መቀራመት፣ መውረስና የተሰራ አገር ማፍረስ ብቻ ነው ይላል ጸሐፊው። በአጭሩ እሬቻ ኦሮምኛም የኦሮሞም አይደለም። እሬቻ የሚባል አማርኛ እንጂ የኦሮምኛ ቃል የለም። እሬቻ የሚል ስር ያለው የኦሮምኛ ቃል የለም። ባለፈው ዓመት እሬቻ ቃሉም ሆነ ባህሉ የኦሮሞ አለመሆኑን በጻፉት ጽሑፍ ላይ ይላል ጸሐፊው፣ አንዱ የኦሮሞ ብሔርተኛ ፕሮፌሰር ባቀረበው ትችት እሬቻ ኦሮምኛ ነው፣ ህርሱ የሚል ቃል በኦሮምኛ ውስጥ አለ፣ ትርጉሙም መስጠት ማለት ነው። ስለዚህ እሬቻ የተወሰደው ከህርሱ ነው የሚል መልስ ቢጤ ጽፎ ነበር። ይህ የኦሮሞ ብሔርተኛ ፕሮፌሰር ግን የበዓሉ ትርጉም ህርሱ የሚል የኦሮምኛ ቃል ከሆነ በዓሉ ኦሮምኛ ወዳልሆነው ወደ እሬቻ ለምን እንደተቀየረ አልነገረንም ይላል። በዓሉ የኦሮሞ ከሆነ ቃሉም ኦሮምኛ ከሆነም በዓሉ ህርሱ ተብሎ ለምን እንደማይከበር፣ በእርሻ የሚተዳደሩ ገበሬዎች የሚያከብሩትን ይህንን በዓል ቀዳሚው ኦሮሞና ከብት አርቢው ቦረና ሳያስከብረው ገርባው ብቻ ለምን እንደሚያከብረው መልስ የሰጠ ሰው እስካሁን አላየንም። በእውነቱ እሬቻ የኦሮሞ ባህል ቢሆን ኖሮ ቃሉ ኦሮምኛ፣ በዓሉንም ከሁሉ በፊት እሬቻን ሊያከብሩት የሚገባቸው ገርባዎች ሳይሆኑ ትክክለኞቹ ኦሮሞዎች ቦረናዎች ነበር። ያልተበረዘው ቀዳሚው ኦሮሞ የሆነው ቦረና የማያከብረው በዓል የኦሮሞ በዓል አይደለም። ቦረና ራሱ እሬቻን የገርባ በዓል ነው የሚለው። እሬቻ የኦሮሞ ባህል አለመሆኑን ለማወቅ ቃሉ አማርኛ እንጂ ኦሮምኛ አለመሆኑን፣ በዓሉም በእርሻ የሚተዳደሩ እንጂ የከብት አርቢዎች በዓል አለመሆኑን፣ በዓሉ ኦሮሞ የእርሻ ስራን ከመልመዱ ዘመናት በፊት ዛሬ በሚከበርበት በደብረ ዘይት የአቡነ ገብረ መንፈስ ቅዱስ የጸበል ቦታ በአማራዎች ሲከበር የኖረ በዓል መሆኑን፣ ገርባው እንጂ ያልተበረዘውና ትክክለኛ ኦሮሞ የሆነው ቦረና ቃሉንም ሆነ በዓሉን የማያውቀው መሆኑን፣ ይልቁንም እሬቻ ሲከበር የኖረው ትክክለኛ ኦሮሞ የሆነው ቦረና ከሚኖርበት 600 ኪሎ ሜትር ርቀት በላይ መሆኑን ማስታወስ በቂ ነው ይላል ጸሐፊው። ቦረና የማያከብረውን በዓል ገርባው የኦሮሞ ነው ብሎ ማክበሩ የሚያሳየን ነገር ቢኖር ገርባው ኦሮሞ አለመሆኑን ብቻ ነው። እሬቻ የኦሮሞ ቢሆን ኖሮ ቃሉ ኦሮምኛ ይሆን ነበር። በዓሉም በገርባው ምድር ሳይሆን ትክክለኛ ኦሮሞ የሆነ ቦረና በሚኖርበት በቦረና ምድር እንጂ ቦረና ከሚኖርበት አካባቢ 600 ኪሎ ሜትር በላይ ርቆ ገርባ እንጂ ቦረና በማይኖርበት ምድር በሸዋ ውስጥ አይከበርም ነበር። አቻሜለህ ጽሑፉን ሲቀጥልም እንኳን አማርኛ የሆነው እሬቻ የገዳ ስርዓትም ቢሆን ኦሮሞ ከባንቱ የወረሰው እንጂ የኦሮሞ የራሱ አይደለም ይላል። እሬቻ ቃሉም ሆነ ባህሉ የኦሮሞ አለመሆኑን ይልቁንም ታላላቅ የግዕዝ ሊቃውንት የሆኑት እነ አለቃ ኪዳነ ወልድ ክፍሌና ከሳቴ ብርሃን ተሰማ የጻፏቸውን የአማርኛ መዝገበ ቃላት ዋቢ በማድረግ እሬቻ ቃሉ አማርኛ መሆኑን የጻፉት ጽሑፍ ብዙ የኦሮሞ ብሔርተኛ ዶክተርና ፕሮፌሰሮች ጥንቢራቸው እስኪዞር ድረስ በጥላቻ እንዲሰክሩ፣ ጺማቸውን እየነጩ ጨጓራቸው እንዲቃጠልና ነርቫቸው እንዲነካ ያደረገ ይመስለኛል ይላል። አንድ ሰው በጥላቻ የሚሰክረው፣ በንዴት ጨጓራ የሚቃጠለውና ነርቩ ተነክቶ ለስድብ የሚጋበዘው እውነት ሳይኖረው ሲቀርና በጥሞና የሚያቀርበው ሀቅ ሲያጣ ብቻ ነው። እውነት ያለው ሰው ለተነሳው ተጠየቅ አለኝ የሚለውን በማስረጃ የተደገፈና አመክንዮ ያለውን መከራከሪያውን ይዞ ይመጣል እንጂ እሬቻ ቃሉም ሆነ ባህሉ የኦሮሞ አለመሆኑን መጻፌ ለኦሮሞ ጥላቻ ያለኝ አድርጎ ሊያቀርበው አይገባም። የሀገራችን የጎሳ ብሔርተኞች የሚፈጥሩትን ዝባዝንኬ ለሚተችባቸው ሰው የሚሰጡት ብቸኛ መልስ ለዚህ ነገድ ማንነት፣ ለዚህ ጎሳ ጥላቻ ስላለ ነው የሚል አፍ ማዘጊያ ነው። የኦሮሞ ብሔርተኞች ግን ይህ አፍ ማዘጋ ዘዴ የተባነነበትና ጊዜ ያለፈበት መሆኑን ስላልተገነዘቡ ይመስላል የቆለሉት የውሸት ክምር በተናደ ቁጥር የተባነነበት ያረጀ ጩኸታቸውን ደጋግመው ያሰሙናል። የኦሮሞ ያልሆነው የኦሮሞ አለመሆኑ መነገሩ የኦሮሞ ጥላቻ የሚሆነው በኦሮሞ ብሔርተኞች ጭንቅላት ካሰብን አሊያም ኦሮሞን ሕፃን አድርገን ከቆጠርን ብቻ ነው። የአረብና የላቲን ፊደል የአረብና የላቲን እንጂ አማራም፣ የኦሮሞ፣ የትግሬ ወዘተ ፊደል አለመሆኑን መናገር ጥላቻ የሚሆነው በኦሮሞ ብሔርተኞች እሳቤ ብቻ ነው። የአረብና የላቲን ፊደል የኦሮሞ፣ የአማራ፣ የትግሬ አይደለም የሚለውን እውነት መናገር አማርኛ የሆነውና ኦሮምኛም የኦሮሞ ያልሆነው እሬቻ የኦሮሞና ኦሮምኛ አለመሆኑ በማስረጃና አመክንዮ ሲቀርብ የኦሮሞ ጥላቻ የሚሆነው ለማሰብ ፍቃደኛ ካልሆንን ብቻ ነው ይላል ጸሐፊው። አሁንም እንደጋግመዋለን። እሬቻ የኦሮሞ ነው የሚል ቢኖር ቃሉ ኦሮምኛ፣ ባህሉም የቀዳሚውና የትክክለኛው ኦሮሞ የቦረና በዓል መሆኑን በማስረጃ አቅርቦ ሊያስረዳ ግድ ይለዋል። ትክክለኛው ኦሮሞ ቦረና ስለሆነም የቦረና ያልሆነ የኦሮሞ አይደለም። ቦረና የማያከብረው፣ በቦረና ምድር የማይከበር ማናቸውም ነገር የገርባ እንጂ የኦሮሞ አይደለም። ይህ የታሪክ እውነትና አመክንዮ ኦሮሞን ከመጥላት ጋር የሚያገናኘው አንዳች ነገር የለም። የአማራ ያልሆነ የአማራ አይደለም መባሉ ጥላቻ እንደማይሆን ሁሉ የኦሮሞ ያልሆነውም የኦሮሞ አይደለም መባሉ ጥላቻ ሊሆን አይችልም። የኦሮሞ አይደለም የተባለውን እሬቻን ቃሉ ኦሮምኛ መሆኑን ባህሉም ኦሮሞ የእርሻ ስራን በወረረባቸው አካባቢዎች ካገኛቸው ነገሮች ከመማሩ በፊት በዘላንነት ዘመኑ ያከብረው እንደነበር ማሳየት እንጂ እውነት በተነገረ ቁጥር የኦሮሞ ጥላቻ ነው በማለት ብቻ እሬቻን ኦሮምኛና የኦሮሞ ማድረግ አይቻልም።
አሁንም እንናገራለን ይላል ጸሐፊው። እሬቻ የኦሮሞ ባህል ቢሆን ኖሮ ቃሉ ኦሮምኛ፣ በዓሉንም ከሁሉ በፊት እሬቻን ሊያከብሩት የሚገባቸው ኦሮሞ በኃይል ማንነታቸውንና ቋንቋቸውን ያስቀየራቸው ገርባዎች ሳይሆኑ ትክክለኞቹ ኦሮሞዎች ቦረናዎች መሆን ነበረባቸው። ያልተበረዘውና ትክክለኛ ኦሮሞ የሆነው ቦረና የማያከብረው በዓል የኦሮሞ በዓል አይደለም። ትክክለኛ ኦሮሞ የሆነው ቦረና እሬቻ የገርባ በዓል እያለ ነው የሚጠራው። በኦሮሞ ጥናት ጥርሳቸውን የነቀሉት እነ ኸርበርት ሊዊስ ሸዋ ውስጥ የሚከበረው እሬቻ ቦረና ውስጥ እንደማይታወቅ ነው የነገሩን። በአጭሩ እሬቻ የገርባ እንጂ የኦሮሞ ባህል አለመሆኑን ለማወቅ ቃሉ አማርኛ እንጂ ኦሮምኛ አለመሆኑን፣ ባህሉም በእርሻ የሚተዳደሩ አራሾች በዓል እንጂ የከብት አርቢዎች በዓል አለመሆኑን፣ በዓሉ ኦሮሞ የእርሻ ስራን ከመልመዱ ዘመናት በፊት ዛሬ በሚከበርበት በደብረ ዘይት የአቡነ ገብረ መንፈስ ቅዱስ የጸበል ቦታ በአማራዎች ሲከበር የኖረ በዓል መሆኑን፣ ገርባው እንጂ ያልተበረዘውና ትክክለኛው ኦሮሞ የሆነው ቦረና ቃሉንም ሆነ በዓሉን የማያውቀው መሆኑን፣ ይልቁንም እሬቻ ሲከበር የኖረው ትክክለኛ ኦሮሞ የሆነው ቦረና ከሚኖርበት 600 ኪሎ ሜትር በላይ ርቀት ላይ መሆኑን ማስታወስ በቂ ነው ይላል። ቦረና የማያከብረውን በዓል ገርባው የኦሮሞ ነው ብሎ ማክበሩ የሚያሳየን ነገር ቢኖር ገርባው ኦሮሞ አለመሆኑን ብቻ ነው። እሬቻ የኦሮሞ ቢሆን ኖሮ ቃሉ ኦሮምኛ ይሆን ነበር። በዓሉም በገርባው ምድር ሳይሆን ትክክለኛ ኦሮሞ የሆነ ቦረና በሚኖርበት በቦረና ምድር እንጂ ቦረና ከሚኖርበት አካባቢ 600 ኪሎ ሜትር ርቀት በላይ ገርባ እንጂ ቦረና በማይኖርበት ምድር በሸዋ ውስጥ አይከበርም ነበር። ዛሬ የማወሳችሁ ይላል ታሪክ ጸሐፊው። ሌላኛው ታሪክ ደግሞ እሬቻ ብቻ ሳይሆን የገዳ ስርዓትም የኦሮሞ ስርዓት አለመሆኑን የሚያሳይ ነው ይልና ይቀጥላል። የገዳ ስርዓት የባንቱ የወረራ ስርዓት ነው። ኦሮሞ የገዳ ስርዓትን የወረሰው ከባንቱ ነው። ይህንን ታሪክ የሚነግረን በኦሮሞ ጥናት ግንባር ቀደሙ ተመራማሪ የኦሮሞ ብሔርተኛ ዶክተሮችና ፕሮፌሰሮች ሁሉ እሱን ሳይጠቅሱ አንድ የጻፉት ታሪክ የማይገኝላቸው ጣሊያናዊ ፕሮፌሰር ኤንሪኮ ቸርሉ ናቸው። ፕሮፌሰር ኤንሪኮ ቸርሉ ይህንን ታሪክ የሚነግሩን እንደ አውሮፓውያን አቆጣጠር በ1543 ዓ.ም. በአረብኛ ቋንቋ የተጻፈውን ትሁፋት አልሙዚጅን ተርጉሞ ባዘጋጀው መጽሐፍ ውስጥ ነው። መጽሐፉ የአካባቢው ቀደምት ታሪክ የተመዘገበበት በጥንት ጊዜ የተጻፈ የሰነድ ማስረጃ ነው። ቸርሊ እንደ አውሮፓውያን አቆጣጠር በ1957 ዓ.ም በጣሊያንኛ ቋንቋ አርሞ ባሳተመው መጽሐፍ በ1971 ዓ.ም ወደ ፈረንሳይኛ ተርጉሞታል። መጽሐፍ ውስጥም የምናገኘው ታሪክ እንዲህ ይነበባል። ዛሬ ሶማሊያ በሚባለው ምድር ሶማሌ ጋንተካ መጀርቲን በሚባለው አካባቢ አንድ መዘክር ወይም የጥናት መጽሐፍ ይገኛል። ይህም ሰነድ ኡባያ በተባለ አካባቢ እንዳለ ይጠቀሳል። የቦታው ትርጉም ጋሎች የለቀቁት ቦታ ማለት ነው። ከሰሜን ምስራቅ የመጣ የጋላ ሕዝብ ከ100 ዓመት በላይ ከዘለቀ ትግል በኋላ ባንቱን ከማዕከላዊ ሶማሊያ አስወጣም። ብዙውን ወደ ራሱ አዋህዷል። የገዳ ስርዓትን የወረሰው ከባንቱ ነው። ሶማሌ ጋላን ወግቶ ከሶማሌ አስወጣ። ጋላ ከባንቱ በወረሰው የገዳ ስርዓት በመጠቀም በ16ኛው መቶ ክፍለ ዘመን የኢትዮጵያን ከፍተኛ መሬቶች ወረረ ይላል። በአጭሩ የገዳ ስርዓት የባንቱ እንጂ የኦሮሞ አይደለም። ይህን ታሪክ እኔ የፈጠርሁት ተረት ተረት አይደለም ይላል ጸሐፊው። ይህ ታሪክ እኔ ከመታሰቤ ከ500 ዓመታት በፊት በ1543 ዓ.ም የተመዘገበ የጥንት ታሪክ ነው። ታሪኩም የተጻፈው በአረብኛ ቋንቋ በዘመኑ የተዋጣለት የታሪክ መዝጋቢ ነው። የመጽሐፉም ርዕስ ቱፋት አልሙዘንጂ ይባላል። የገዳ ስርዓት የባንቱ እንጂ የኦሮሞ ስርዓት እንዳልሆነ የነገረንን ይህንን ቱፋት አልሙዘንጂ መጽሐፍ መሞገት እንጂ እኔን ይህንን ታሪክ አንብቤ ያገኘሁትን እውነት ያጋራሁትን ሰው የተመዘገበውን እውነት ከ library ወደ መድረክ በማምጣቴ የኦሮሞ ጥላቻ እንዳለብኝ አድርጎ ማቅረቡ እርባና የሌለውና የቀረበውን የታሪክ እውነት መሞገት አለመቻልን ብቻ ነው የሚያሳየው። በግልባጩ ኦሮሞ እውነት ሲነገር አይወድም ብሎ እንደ መናቅም ይቆጠራል። በመሆኑም የገዳ ስርዓት ኦሮሞ ከባንቱ የወረሰው እንጂ የኦሮሞ ባለመሆኑ በዩኔስኮ ጭምር መመዝገብ ያለበት በባለቤቱ በባንቱ ስም እንጂ ስርዓቱን ከባንቱ በወረሰው በኦሮሞ ስም መሆን የለበትም ባይ ነኝ ይላል። የባንቱን ስርዓት ኦሮሞ ሊወርስ ይችላል። ሆኖም ግን የባንቱን ስርዓት የኦሮሞ ስርዓት አድርጎ ማስመዝገብ እንደ ስርቆት ይቆጠራል። የገዳ ስርዓት የባንቱ እንጂ የኦሮሞ ስርዓት አለመሆኑን የሚያስረዳ የጥንት ሰነድ ከ library ወደ መድረክ በማምጣቴ የሚቆጣ፣ የኦሮሞ ጥላቻ እንዳለብኝ የሚቀሰቅስ ግልብተኛ ቢኖር የሌባ አይነ ደረቅ ብቻ ብዬ ልለፈው ይላል። ጎበዝ ነኝ አውቃለሁ።
የሚል የኦሮሞ ብሔርተኛ የታሪክ ምሁር ቢኖር የገዳ ስርዓት ኦሮሞ ከባንቱ የወረሰው አለመሆኑን የሚያስረዳ እንደ አውሮፓውያን አቆጣጠር በ1543 ዓ.ም. እንደተጻፈው ቱፋት አል ሙዘንጂ አይነት የታሪክ ማስረጃ በማቅረብ ይሞግት። ከዚህ ውጪ እውነት ስለተነገረ ኦሮሞና አማራ የሚጣላ፣ አገር የሚፈርስ አድርጎ የሚያቀርብ ቢኖር ሕዝብን እውነትን የማይሻ አድርጎ የሚንቅ ብቻ ነው። በአጭሩ እሬቻ የገርባ፣ የገዳ ስርዓትም የባንቱ እንጂ የኦሮሞ አይደሉም። ይህን የማይቀበል ቢኖር እሬቻ ኦሮምኛ መሆኑን፣ ገርባ ብቻ ሳይሆን ቦረናም የሚያከብረው በዓል መሆኑን፣ የገዳ ስርዓትም ኦሮሞ ከባንቱ በፊት ይጠቀምበት የነበረ ስርዓት መሆኑን በማስረጃ ማቅረብ ይጠበቅበታል። ኦሮሞ የገዳ ስርዓትን ከባንቱ የወረሰው ስለሆነ ኦሮሞ የገዳ ስርዓትን ከባንቱ የወረሰው ስለመሆኑ ከላይ ከቀረበው ታሪክ በተጨማሪ በዚህ ወቅት በስልጣን ላይ ያለው ገዳና አባ ገዳ ስንተኛው እንደሆነ ብቻ ማስታወሱ በቂ ነው። ከ4 ዓመት በፊት የቦረናን አባ ገዳነት ድል ባለ ድግስ የተከበረው አባ ገዳ ኩራ ጃርሶ ነው። አባ ገዳ ኩራ ጃርሶ የቦረና 71ኛው አባ ገዳ ነው። የአባ ገዳ ዘመን 8 ዓመት ስለሆነ 71 አባ ገዳ ማለት የመጀመሪያው አባ ገዳ ስልጣን የያዘው ከ568 ዓመታት በፊት እንደሆነ መረዳት ይቻላል። ይህ ማለት የመጀመሪያው አባ ገዳ የተሾመው በ1446 ዓመተ ምህረት ነው ማለት ነው። ይህ ማለት ደግሞ ከ1446 ዓመተ ምህረት በፊት ኦሮሞ በገዳ አይተዳደርም ነበር ማለት ነው። በሌላ አነጋገር ኦሮሞ በገዳ ስርዓት መተዳደር ከመጀመሩ ከ1446 ዓመተ ምህረት በፊት በገዳ ስርዓት አይተዳደርም ነበር ማለት ነው። ይህ ማለት ደግሞ ኦሮሞ የገዳን ስርዓት ከባንቱ ወርሶ በገዳ ስርዓት መመራት የጀመረው በ1446 ዓመተ ምህረት አካባቢ ነው ማለት ነው። ኦሮሞ ከ1446 ዓመተ ምህረት በፊት በገዳ ስርዓት ይተዳደር ነበር የሚል ካለ አሁን በስልጣን ላይ ያለውን 71ኛውን የቦረና አባገዳ እየካደ ነው ማለት ነው። ቦረና ከ71 አባገዳ በላይ ነበረው የሚል ካለ ሙግቱን ከእኔ ጋር ሳይሆን 71ኛው አባገዳ እኔ ነኝ ካለው ከኩራ ጃርሶና የ71ኛውን አባገዳ ሲመት ከደገሰው ከኦህዴድ ጋር ያድርግም ይኸው ነው ይላል ጸሐፊው።